እዚህ ላይ እንግዲህ ኬካችን በስሏል። ማሻአላ ተባረክ ረህማን አያችሁታ። ማሻአላ ይብረድና እንቆራርሰዋለን ማለት ነው። حبايبي ያው ኬካችን በዚህ መልኩ ማሻአላ ተባረክ ረህማን ready ሆኗል ማለት ነው። ሰው በጣም አሰብስቧል ይሄን ኬክ ሊበላ። ለምን አሁን በቃ ይችን እልም ነው የሚያደርጓት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ በጣም ሰላም ነን። ዛሬ ጁሙአ ነው። ምሳ አብረን እንሰራለን። አብራችሁ ይቆዩ። Like፣ subscribe፣ share እያደረጋችሁ ደግሞ አበረታቱን ኢንሻአላህ። እዚህ ጋር ሽንኩርት አዘጋጅተናል። የምንሰራው ቀይ ወጥ ነው። አብዛኛውን እኛ ቤት የሚወዱት ቀይ ወጥ ስለሆነ ቀይ ወጥና ጥብስ እንሰራለን ማለት ነው። እና ይሄ ለቀይ ወጡ የሚሆን ነው የምፈጨው ማለት ነው። አብራችሁን ቆዩ። Like እያረጋችሁ subscribe እያረጋችሁ ኢንሻአላህ። እና ሽንኩርታችንን ፈጭተናል በ4 ሊትር መፍጫችን ማለት ነው። በጣም ቆንጆ ጽድት ያለ እቃ ነው። እናንተም ትወዱታላችሁ። ይሁት በጣም ነው የሚያምረው። ብስሚላ ማሻአላህ። ዛሬ ቆንጆ የሆነ ምሳ ሰርተን እናበላቸዋለን ማለት ነው። ያው እናንተም ደግሞ በሀገራችሁ የምትኖሩ የምትደሰቱ ያድርጋችሁ እያለን የምንሰራው በከሰል ነው። ከሰል እስከሚያያዝ ነው እንጂ በከሰል ነው የምሰራው። መብራት አለ ግን በከሰል ሰርቼ ባለፈው በጣም በጣም ተመችቶናል ማለት ስጋው ቶሎ ለመብሰል አግዞኛል ማለት ነው። ስለዚህ እንደዚህ አራት ከዛ ሽንኩርት አለ እነዚህ ይሄ ስለማይታጠብ ወደዛ እናስገባዋለን። እዚህ ጋር እናስገባዋለን። ይሄ ደግሞ ይታጠባል። እሺ ከዛ ምን አለ መሰላችሁ ነጭ ሽንኩርታችንን እንቀጠቅጣለን ማለት ነው። ነጭ ሽንኩርት በጣም በጣም ግድ ነው፣ ግድ ነው፣ ግድ ነው፣ አይገልጸውም። ነጭ ሽንኩርትና የወጥ ቅመም አልመክርም እኔ። ነጭ ሽንኩርቴን እንቀጠቅጣለሁ ማለት ነው። መጀመሪያ ደቀቅ አድርጌ ይዤ ነው ሀቂቃ ማለት ራሴ ነኝ የምፈጨው ማለት ነው። እናደርግና ከዛ እዚህ ጋር ካሮት አለን። ካሮታችንን ደግሞ እንልጥና ለሩዛችን ነው የምንጠቀመው። ያው እኔ ስለሆንኩኝ ሩዝ ግን በእንትኑ ይሄ ያልጫ ሩዝ ሁሉም ይጠቀማሉ ማለት ነው። ነው በመላጫ አልጠቀምም። ምንም በመላጫ አልጠቀምም። ገላግሌ በትንሽዬ ብር ብዙ ስራ የምትሰራ ቅመም የሆነች እቃ፣ ቅመም የሆነች እቃ ያላችሁ እንደሆነ ይች ነች። ማሻአላህ ይሄንን ግን እንደዚህ አድርገን እናወጣዋለን። እንደዚህ ፏ ታረጉታላችሁ።
እና ያው ዛሬ ፍየል ነው በልቼ የማሳያችሁ ማለት ነው። እስከ ዛሬ በግ ነበር የምንበላው። ስለዚህ ፍየል በልተን እናሳያችኋለን። ይሄ የምታዩት ውጭ ስለሆነ አሳርጄ የማመጣው ጨጓራ ምናምኑ ነው። ከዛ ምን አለው ራስ አለው ደግሞ ይቺ ራስ ነች ማለት ነው። መካከለኛ የሆነች ፍየል ነች። ይሄ ጨጓራ ምናምኑ ነው። ስለዚህ ዛሬ የምንበላው ምሳችንን የፍየል ስጋ ነው ማለት ነው ኢንሻአላህ። እዚህ ጋር ለምሳችን ያክል አስቀርተናል እንደዚህ ማለት ነው። ለጥብስና ለቀይ ወጥ የሚሆን ማለት ነው። ጨጓራ እንኳ አሁን አልሰራም፣ process አለው በጣም ማለት ነው። እዚህ ጋር ሽንኩርታችንን እያበሰልን ነው። ሽንኩርታችንን በደንብ እናበስላለን ማለት ነው። እዚህ ጋር ደግሞ ካሮታችንን ለሩዝ የሚሆን ነው ይሄ። ካሜራ እየቀረጽኩ መሆኑን ረስቼው በርበሬ ሳስገባ አላሳያችሁም፣ ይቅርታ። በርበሬ ያረኩት 4 ማንኪያ ነው። ከዛ በላይም አምስትም ስድስትም ማድረግ ይቻላል፣ ግን እኛ በጣም ብዙ ስለማንወድ ነው። ባለፈው እንደነገርኳችሁ ሀባይቢ ይቅርታ። ማሻአላህ ስልሳችን በዚህ መልኩ እየበሰለ ነው። ስጋችንን እንጨምርና ትንሽ ስጋው መጠጥ እስከሚል እሳት እናስመተዋለን። የሩዛችን ውሃም ደግሞ ፈልቷል። ከሰሉ እስካሁን ተቀጣጥሎ አለቀም። ሩዝ ስጋው እዛ ላይ ይበስላል፣ ችግር የለም። ስጋውን አጥቤው ነው ያው የፍየል ስጋ ታውቃላችሁ ይለይላችኋል አይደለ? ይሄ እንደምታዩት ይሄን ለጥብስ ነው የፈለኩት፣ ይሄንን ደግሞ ለቀይ ወጥ ነው ማለት ነው። አሁን ቀይ ወጣችን ላይ ስጋችንን እንጨምራለን።
ቀቀል እናደርገዋለን እንደዚህ። አሁን ሩዛችንን እንጨምራለን። እዚህ ጋር ቆንጆ ተደርጎ የታጠበ ሩዝ አለን፣ ጥርት ተደርጎ ማለት ነው። ማሻላ። ከዛ እንገለብጣለን እዚህ ላይ ማለት ነው። ከዛም ያው ሩዛችንን ጨምረናል። ማሻላ ተባረክ ረህማን። ጨው ነው የምናደርገው። ጨዋችንን እናደርጋለን ማለት ነው። እዚህ ጋር ጥብሳችን እናደርጋለን። እኔ በመጀመሪያ ስጋዬን ነው የማበስለው ጥብስ ሰራ። እናንተስ እንዴት ነው የምታደርጉት? እስኪ እኔን አሰራር ደግሞ እዩት። አሁን ምን እናደርጋለን መሰላችሁ? ስጋችንን ከፍተን እናየዋለን። ማሻአላህ ተባረክ ረህማን። በቃ አሁን በቃ ውሃ ነው የሚደረግበት። ውሃ እናደርግበታለን። ብስሚላ። ስጋው በነገራችን ላይ በጣም ለጋ የሆነች ፍየል ናት። እንደዚህ ግርር ያለ አይደለም እና ያረኳት ብዙም እሳት አትለኝም። ቢስሚላ። ቀዝቃዛ ውሃ ነው ወይ ምናምን ላላችሁን፣ አዎ እኔ ቀዝቃዛ ውሃ ነው የምጠቀመው። ይቅርታ፣ እናንተ ደግሞ ሙቅ ውሃ ተጠቀሙ። እኔ ደግሞ ቀዝቃዛ ውሃ ስለሚመቸኝ ነው እላችኋለሁ። የምወዳቸው ሙቅ ውሃ በጎን እኔ ሙቅ ውሃ አልፈልግም። እኔ በቃ ጥር ያለች ወጥ ነው የምንሰራው። ይቺው በደንብ ሆና ትፈላለች። ነጭ ሽንኩርታችንን እናደርጋለን። ነጭ ሽንኩርት እዚህ ጋር እንደምታዋት ብስሚላ በቃ ጨርሼ አውርጄዋለሁ። በኋላ ደግሞ ቅመማችንን እናደርጋለን። አሁን በቃ ከሰል ላይ ነው ቁጭ አድርጌው ደስ እያለው ለሰስ እያለ የሚበስለው ማለት ነው። እስኪ ሩዛችንን እናየው። ብስሚላ ማሻአላህ ተባረክ ረህማን ማሻአላህ የፍታ ብስሚላ በረከት። በቃ አሁን መጠጥ ማለት ነው ያለበት። ይቺ እንግዲህ እስኪ እንየው። ከዛ እዚህ እናደርገዋለን። ማሻአላህ ተባረክ ረህማን። ለጋ የሆነች ፍየል ናት ብያቸዋለሁ። አሁን በደንብ ውሃው መጠጥ እስካለ ድረስ በዚህ ነው የምናበስለው። ነጭ ሽንኩርታችንን እንጨምራታለን ግን እና እንደዚህ አድርገን ምን እናደርጋለን? ነጭ ሽንኩርታችንን ከዛ በቃ ይሄ አብሮት ይብስል፣ ችግር የለውም። እስኪ ሩዛችንን እናየዋለን። Already ብስሚላ ደርሶታል፣ ግን እንየው። ብስሚላ። አይ በቃ በቂው ነው። ትንሽ ትንሽ መጠጥ ያርግ። ትንሽ መጠጥ መጠጥ ማድረጉ ጥሩ ነው። ሩዝ ግን ያም ወደው ሩዝ አይደለም። ይሄ በስመቲ ነው፣ ዝም ብሎ በስመቲ ነው። ያቺ ግን የምወዳት ማለት ነው ቆንጅዬ ያልቃብኝ። ከዛ የማመጣው ደግሞ ሩቅ ቦታ ነውና ዝም ብዬ ይሄን እና ጥብሳችን አሁን በራሱ ውሃ ብቻ ነው መብሰል የያዘው። ትንሽ መጠጥ ይበልና ዘይት አረግበታለሁ። ዘይቱ ትንሽ በሰል ካለ በኋላ ደግሞ ምን አረጋለሁኝ? ሽንኩርቴን እጨምራለሁ። በቃ ትንሽ فلفل أسود የተፈጫለኝ አረግበታለሁኝ። ያን ያክልም አስፈላጊ አይደለም፣ ግን ትንሽ አረግበታለሁ። حبايبي ኬክ እንሰራለን። ያው ዛሬ ቡና ቁርስ ያስፈልጋል ግዴታ። በቃ ሁሉ ቤተሰብ ስለምንሰበሰብ ወይ ዳቦ የሆነ ነገር ሽምብራ ቆሎ ሊሆን ይችላል፣ ያለው ቤት ያፈራውን ቡና ቁርስ ይቀርባል። እና እኔታችሁ ደግሞ ባለፈው ኬክ ሰርቼ በጣም ተወዶልኝ ወንድሞች፣ እኔ ኬክ ብዙ አይደለም ጣፋጭ ነገር ላይ ይሄ ሚሪንዳ ምናምን እንኳ ራሱ ጨርሼ አልጠጣም፣ ያን ያክል አይደለም። ግን ጣፋጭ ባለመውሰዴ መሰለኝ አልሐምዱሊላህ እስካሁን ደህና ነኝ። ያኔ በአላህ ሱብሃነሁ ወተዓላ እገዛ ማለት ነው። እና ኬክ ደግሞ እህቴ ፋጡማ ትመጣለች፣ ግዴታ ኬክ መስራት አለብኝ። እና እዚህ ጋር ፋኒላ ያለችን እቺ ማለት ነው። ሶስት እንቁላል አለን፣ baking powder አለን፣ ወተት ስኳሩንም አላበዛውም፣ ግማሽ አድርጌዋለሁ ዛሬ። ማነው ዘይቱ ደግሞ እንደዛው ግማሽ። ከዛ አንድ ኩባያ ደግሞ ኒዶ ወተቱ አለኝ። እዚህ ጋር ሶስት ኩባያ በዚህ ማለት ነው። በዚህ ኩባያ ሶስት ኩባያ የሚሆን ደግሞ ምን አለኝ? ዱቄት፣ ነጭ ዱቄት ነፍቻለሁኝ። ከዛ ፓትራዋ ይቺ ሶስተኛዋ ወይም ደግሞ የመጨረሻ ትንሿ 1 ኪሎ የምትባለዋ ናት ማለት ነው። በቃ የሚያስፈልገን ግብአት ይሄ ብቻ ነው፣ ሌላ ነገር የለውም። አብራችሁ ቆዩ። ሌላ color ምናምን አልጨምርበትም። ራሱን ነው የወደዱት። እንግዲህ ቀለል አድርገን በኢትዮጵያ ነው የምንጓዘው እንጂ በአረቦች ብዙ ነገር አለ።
አልሐምዱሊላህ ረብል ዓለሚን ያላችሁን ነገር ማመስገን የሚባል ነገር በሚለው ነው እንጂ ሌላ እናንተ ካላችሁበት ጋር እንዳታነጻጽሩን፣ እንዳታነጻጽሩን። አብረን እንስራው እንግዲህ ቢስሚላ ብለን እንጀምር። ከዛ እንቁላላችንን መታ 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 እናርጋት። ምን እናደርጋለን? ቫኒሊያ ጨርሰን ነው የምናደርጋት። እንቁላሊቱ ሽታዋ ምናምን ጥሩ አይደለች። Baking powder ኣችንን ቢስሚላ። ከዛ ምን እናደርጋለን? ቢስሚላ ዘይታችንን፣ ከዛ ቢስሚላ ምን እናደርጋለን? ስኳር፣ ከዛ እንቀላቅለዋለን። ከዛ ወተታችንን ቢስሚላ ወተታችንን አድርገናል። ቢስሚላ እኔ ዱቄቱን ስለለካሁት ሁሉንም ዱቄት እናደርገዋለን። ዱቄታችን ነው በቃ እንቀላቅለዋለን። ቢስሚላ አለበረከቲላህ ለሶላታችንም ቶሎ እንድንጨርስ በቃ ይሄንን እንደዚህ ያዘጋጀ ነው። ማሻላ ተባረክ ረህማን። ምን እናደርጋለን? ዘይት እንቀባዋለን። ይሄንን እንዳይዝብን ጸባው እንዳይቀይርብን ደግሞ ቢስሚላ እንልና ማለት ነው እንገለብጠዋለን። እዚህ ላይ እንግዲህ ኬካችን በስሏል። ማሻላ ተባረክ ረህማን። አያችሁታ ማሻላ ይብረድና እንቆራርሰዋለን ማለት ነው።